በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መልአከ አርያም አባ ገብረ ሥላሴ የዚህ ታላቅ ደብር አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን አባቶች፣ ቀሳውስት፣ ዲያቆናት፣ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። ቸርነቱ የማያልቅበት እኛን በደለኞች ልጆቹን ቅዱሳኑ በሚቆሙበት በዚህ በተቀደሰው ቦታ ባይገባንም በምሕረቱና በቸርነቱ እንድንቆም ስለፈቀደልን ስሙ የተመሰገነ ይሁን። አሁንም ቃሉን ሰምተን እንድናስተውል የሁላችንም አእምሮ ብሩህ ያድርግልን። ይቅርታ፣ እኔ ትእዛዝ ላዝ ነው። ከውጨኛው ያላችሁ አባቶች፣ ወንድሞች ትታዩኛላችሁ እና በጣም እዚህ ወንበር ተርፎ እኛ ራሱ ሰው አልመጣም እያልን እኔ አሁን ስቆም ነው ያየኋችሁ። ትርፍ ወንበር ስላለ ኑ እዚህ፣ ድንገት እንኳ መብራት ቢቆም ምን ቢል ዝግ ብለን እንወያይ ብንል በጣም አትራቁ። መግባት የምትችሉት አባቶች፣ እናቶች፣ ወንድሞች እዚህ ትርፍ ወንበር፣ እዚህ ባዶ ወንበር ሞልቶ እናቶች እንኳ ይሻላሉ። አባቶችና ወንድሞች ወንበሩ ባዶ ነው። እዚያኛው ውጭ አላችሁ እና ወደዚህ ኑ። ግድ የለም እስኪ ትእዛዝም ልመዱ። ፊት ለፊት ቀርቦ ነው ማዕድ። ለማዕድ ስጋዊ ቀርቦ ከቦ ታጥቦ ነው። ማዕድ መንፈሳዊ እንደዚያው ቀርቦ ከቦ ታጥቦ አንድ ሆኖ ነው የሚበላው። እልፍ ካላችሁ ርቋል ስለምትሉ ጎን ለጎን ታወራላችሁ፣ ስልክ ትጎረጉራላችሁ፣ አቋርጦ መሄድ አለ። ስለዚህ ይሄ እንዳይገጥም እስኪ ውጭ አላችሁ ኑ እዚህ ወንድሞች፣ ማዶ የምትታዩ ችግር ምንም አትሆኑም። ኑ ወደ እግዚአብሔር ነው ኑ ያልኳችሁ። ለዛሬ ግድ የለም ልዘዛችሁ እኔ እስኪ ኑ። ይሄ ወንበሩ እዚህ ባዶ ሆኖ እዛ ምን ታደርጋላችሁ? ትኩረታችሁ ይሳባል እዚህ ስትመጡ። ወደ እሱ ሆናችሁ ግን ያው እየመጡ ነው። ጊዜያችን ላለማቃጠል ወንድሞቻችን እና እህቶቻችን እየመጡ እንነጋገር። አሁን በሚኖረን ክፍለ ጊዜ ለትምህርታችን ርዕስ የሚሆነን በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ የሚገኝ ኃይለ ቃል ነው። ቃሉን የተናገረው ዘካርያስ ካህኑ ነው እና ይህ እንደሚሆን በምን አውቃለሁ ይላል። አንዴ ተከተሉ። ይህ እንደሚሆን በሉ በምን አውቃለሁ? ይህ በነገራችን ላይ በጣም በጣም ወሳኝ ጥያቄ ነው። እኛ ክርስቲያኖቻችን የምናስተምረው እንዲህ እንዲሉ ነው። ይህ እንደሚሆን በምን አውቃለሁ? በምን አውቃለሁ? ይሄ ማለት ምንድን ነው? ተገቢ የሆነውን ጥያቄ መጠየቅ ማለት ነው። የማንችለውን አንመረምርም። ባህሪ እግዚአብሔርን አይደለም እኮ ስፋቱን፣ ርቀቱን፣ ምላቱን፣ ስፋቱን አንመረምርም። እሱን ምሉ ነው ተብለና ማመን ብቻ ነው። እንዴት ምሉ እንደሆነ አምናለሁ አይደለም። በእኛ መካከል ለሚደረጉት ነገሮች ግን ይህ እንደሚሆን በምን አውቃለሁ ማለት ያስፈልጋል። እንዲህ የሚል ክርስቲያን እያጣን ስለተቸገርን በጉዳዩ ላይ ትንሽ ነገር ልነግራችሁ ፈልጌ ነው። እኔ የኔ ማለት ነው። ሰው የሰማውን ሁሉ፣ ሰው ያየውን ሁሉ አይቀበልም። ሰው ስለሆነ ከእንስሳት በተለየ አእምሮ ለብዎ ያለው በአርአያ እግዚአብሔር በአምሳለ እግዚአብሔር የተፈጠረ ፍጡር ስለሆነ በተፈጥሮ አዋቂ ሆኖ ስለተፈጠረ እንደ የመጣው ሁሉ አይነዳውም ሰው። ይህ እንደሚሆን በምን አውቃለሁ ይላል ሰው። ሰው ነው እንደሚለው ታዲያ ይሄ በብዙ ቦታ ለዚህ አርአያ የሚሆኑን ታሪኮች አሉ። ሁሉንም ባልዘረዝር ጥቂቶቹን እናያቸዋለን።
ይህ እንደሚሆን በምን አውቃለሁ ማለት ያስፈልጋል። ይሄ ማለት ምንድን ነው? በምን አውቃለሁ ማለት ይሄ ምን የሚለው ቃል ውስጥ ያለው ማስረጃ ማለት ነው። ምንጭ ማለት ነው። ምስክር ማለት ነው። እኛ ጥቅስ እኮ የምንጠቅሰው ምስክር ነው። ይሄ ይሄ አይደረግም እንልና መጽሐፍ እዚህ ላይ እንዲህ ይላል፣ በምን አውቃለሁ እኮ እንዳትሉን ብለን ነው። ይሄው መጽሐፍ እዚህ ላይ እንዲህ ይላል። በቃ ምን የተባለውን ነገር ናችሁ ማለት ነው። እንዲህ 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 ያለውን ማድረግ አለባችሁ አታቋርጡ ስንል በምን እናውቃለን ስትሉ መጽሐፍ እዚህ ላይ እንዲህ ይላል እንላችኋለን። እሱ ማስረጃችን ነው። እንዲሁ ግን እንዲሁ ማንም ብድግ አድርጎ ግን አይነዳም። እኛ ደግሞ ኦርቶዶክሳውያን ነን። ኦርቶዶክሳውያንን አባቶቻችንን እናቶቻችንን እየጠየቁ እየተረዱ እያነበቡ እያስተረጎሙ ነው እንጂ የመጡት ማንም በሜዳ ወይም በታክሲ ተራ በየፌርማታ እየነዳቸው አይደለም። በዓለም ላይ ገና እንዲህ ያለ ነገር ተፈጥሯል። ይሄን ታሪክ ሁልጊዜ ሲነገር ትሰሙታላችሁ። በተለይ እዚህ ደብራችሁ ቅዱስ ሩፋኤል ስለሆነ የመላእክት ታሪክ ሲነገር ትሰማላችሁ። እና ዓለም ላይ ተፈጥረው ዲያብሎስ እኔ አምላክ ነኝ ብሎ ነበር አይደል? አንተ አምላክ መሆን ግን በምን እናውቃለን አሉት መላእክት። እኔ የፈጠርኳችሁ አለ ዲያብሎስ። የመላእክት አለቃ ስለሆነ ከመካከላቸው አለቃ እሱ መሆኑን በማየት በቃ አምላክ የሚፈልጉ ከሆነ የበላይ እኔ ስለሆንኩ እኔ ነኝ ብል ነው የሚሻለው ብሎ በግምት በመላና በድፍረት እኔ የፈጠርኳችሁ ሲል ራሱን ከፍ ከፍ ሲያደርግና ራሱን ሲያገን አንተ እንደፈጠርከን በምን እናውቃለን አሉት መላእክት። ስናይ እንደኛው ያለ ክንፍ እንደኛው ያለ ሰይፍ ያለ መልአክ ነው። በምን ስሌት ነው አንተ እኛን ልትፈጥረን የምትችለው? ያልመረመሩ ግን አሉ። እንደው ብድግ ብሎ ዲያብሎስ እኔ ፈጠርኳችሁ ሲል ዝም ብለው በቃ አዎ ያሉ አሉ። አጋንንት የምንላቸው እነሱ ናቸው። ተከትለው ሄዱ፣ ነጎዱ። ምን ሆኑ እነሱ? መልአክ የነበሩት ምን ሆኑ? አይሰማም። አጋንንት ሆኑ። ሰይጣናት የሚባሉት እኮ ዲያብሎስ ብድግ ብሎ በፍጹም ውሸቱን ያልፈጠራቸው ፈጣሪያችሁ እኔ ነኝ ሲል አዎ አንተ ፈጣሪያችን ነህ ያሉት ምን ሆኑ? አጋንንት ሆኑ፣ ሰይጣናት ሆኑ። ያገኘውን የሚከተል ዕጣ ፈንታው እንደዚህ ነው። እውነተኞቹ መላእክት ግን አይ አይደለም፣ በምን እናውቃለን? እስኪ ለመሆኑ ፈጥረህ አሳየን አሉት ይላል አክሲማሮስ ላይ። ፈጥረህ አሳየን እስኪ ከእሳቱም ከምኑም ሲል ጭራሹን አቃጠለው፣ የማይሆን ሆነ። በራዕየ ዮሐንስ ምዕራፍ 12 ላይ ተጽፎ እንደምናገኘው ከዚያ በኋላ ሚካኤልና ሰራዊቱ እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል ዲያብሎስን ተዋግተው ከኢየሩሳሌም ሰማያዊት ከዓለመ መላእክት አባረው እንጦርጦስ ላኩት። እንጦርጦስ አወረዱት። ምክንያቱም አንተ እንደፈጠርከን በምን እናውቃለን ለሚለው እውነተኛ መረጃ የለውም። ዲያብሎስ ፈጥሮ ማሳየትም አልቻለም። እንደው በቃሉም ስለ ፈጣሪነት ማብራራት፣ ምክንያቱም ከዛ በፊት እሱ ፈጣሪን አይቶት አያውቁም። እግዚአብሔር ፈጥሯቸው ስለተሰወራቸው አምላካቸውን እንዲመረምሩ ስለተሰወራቸው እሱም ራሱ እኮ እግዚአብሔርን ገና አላየውም። ስለዚህ ስለ አምላክ ምንም የተለየ ግንዛቤ የለውም። ማብራሪያ እንኳን መግለጽ አልቻለም። ስለዚህ ከ100ው ነገድ አንዱ ነገድ ዲያብሎስን ተከትሎ ሲጎዳ 99 ነገድ እነ ቅዱስ ገብርኤል አተረፉት። ንቁም በበህላዌ ነው። በያለንበት እንቁም፣ የፈጠረን እስኪገለጽልን ድረስ በያለንበት እንቁም ብለው እነ ቅዱስ ገብርኤል አቆሙት 99ኙ ነገድ። ስለዚህ እኮ ነው ተስዓ ወተስዓቱ ነገደ መላእክት 99ኙ ነገድ እያልን የምንጠቅሰው አንዱ ነገድ ስለወደቀ ነው። 100 ነገድ ነበር እግዚአብሔር የፈጠረው። ምሉ አድርጎ ነበር እግዚአብሔር የፈጠራቸው። አንዱ ነገድ ሳተ።
አሳቹ አንድ ነው። የሳቱት ግን ቁጥራቸው አይታወቅም፣ በጣም ብዙ ናቸው። መመርመር ተስኗቸው ሰውና መላእክት ሲፈጠሩ የሚመረምር አእምሮ፣ ሕሊና፣ ልብ ተሰጥቷቸዋል። በዚያ ክፉና በጎውን፣ እውነትና ሐሰቱን፣ ጽድቅና ኃጢአቱን፣ እምነትና ክደቱን መለየት አለባቸው። ስለዚህ እነ ቅዱስ ገብርኤል መረመሩ፣ ከራሳቸው አልፈው ማህበረ መላእክትን ጠበቁት። ያልመረመሩት ነገደ ዲያብሎስ አጋንንት ተብለው ተጣሉ፣ ወደቁ። ኃጢአት ከሰራችሁ አይምራችሁም እግዚአብሔር። ለመላእክት ጥቀ አቢሶሙ ኢመሐኮሙ ይላል ቅዱስ ጴጥሮስ። መላእክት እንኳን በበደሉ ጊዜ አልራራላቸውም። ስለዚህ በድላችሁ ንስሐ የማትገቡ ከሆነ ካልተመለሳችሁ እናንተም አይራራላችሁም ብሎ ቅዱስ ጴጥሮስ እንደገለጸው ወደ ገሃነም ወረዱ። ይሄ የምን ውጤት ነው? በምን እናውቃለን ብሎ አለመጠየቅ ያመጣው ጣጣ ነው። ወደ አዳምም ስትመጡ እንደዚህ ነው። አዳም ሁለት ጊዜ ያህል ዲያብሎስ በልዩ ልዩ የሥነ ፍጥረት መጻሕፍት ተመዝግቦ እንደምናገኘው መጀመሪያ ዲያብሎስ መጥቶ በሀከ አዳም ንጉሠ ሰማያት ወምድር፣ የሰማይና የምድር ንጉሥ አዳም ሆይ ሰላም ላንተ ይሁን ሲል እግዚአብሔር ይመስገን አይደለም እኮ ያለው። እግዚአብሔር ይመስገን የሚባለው በስማችሁ ጠርቶ ሰላምታ ለሚሰጣችሁ ሰው ነው። በስማችሁ ጠርቶ እንጂ ያለ ስማችሁ ስም ሰጥቶ በሐሰት ሰላምታ የሚሰጣችሁ ወይ ዲያብሎስ ነው ወይ ይሁዳ ነው። እኛም ሰላምታ የምንሰጣጠው ከኤሳው ከይሁዳ በተለየ ሰላምታ ተአምሁ በአምሃ ቅዱሳት የተለየ ሰላምታ የሚባለው ከዲያብሎስ ከኤሳው የተለየ፣ እንደ ዲያብሎስ ሐሰት እንደ ኤሳውና እንደ ይሁዳ ሽንገላ የሌለበት። ስለዚህ ዲያብሎስ መጥቶ አዳምን በሀከ አዳም ንጉሠ ሰማያት ወምድር፣ የሰባቱ ሰማያትና የምድር ንጉሥ አዳም ሰላም ላንተ ይሁን፣ እግዚአብሔር ይመስገን አለው። እንዴ የሰማይና የምድር ንጉሥ መሆኔን በምን አውቃለሁ? አንተ ለይተህ እኔ እኮ የምድር እንጂ የሰማይ ንጉሥ አይደለሁም ስለተባልክ አይደለም፣ እውነቱ ነው የሚሆነው። ሰዎች ያሉት አይደለም የሚሆነው፣ እውነቱ ነው። ሰዎች በሐሰት እኛ አክብረው ያከበርን መስለው፣ ያሞገሱ መስለው፣ ከፍ ያደረጉ መስለው ያለ ስማችን ስም ቢሰጡን አይሆንም። እሱ ባለፈው እዚህ መድረክ ላይ አስታውሳለሁ። እንግዲህ እናንተ ትኖሩ አትኖሩ አላውቅም። መድረክ ላይ ቆሜ ግን ስናገር ትዝ ይለኛል እና ህዳር ታኅሳስ አካባቢ እንደዛ ነገር እና አንዳንድ ሰዎች አታለዋቸው በቃ ኢትዮጵያ ዓለም ልትገዛ ነው፣ ኢትዮጵያ ዓለም ብርሃን ናት ሲሏቸው ብዙ ሰዎች አሁን ተታለዋል። እንዴ ተታለው ማለት ነው። ልክ ሳይንስ ኢትዮጵያ ሲገባ ኢትዮጵያ የሰው ዘር መገኛ ብለው እንዳሳሳቱን እንግሊዞች ማለት ነው። ውሸት እኮ ነው። እኛ አዳም የት እንደተፈጠረ የምናውቅ ሰዎች፣ የአዳምን መቃብር የት እንዳለ የምናውቅ ሰዎች፣ ከዚያ በኋላ ከአዳም ጀምሮ እስከ እኔ ድረስ መቁጠር የምንችል ሰዎች እንዴት ነው የምንታለለው? በዚህ በአፋር የተገኘች አንዲት አጥንት አያትህ ናት ለመባል ገና ለዛች አጥንት እኛ እውቅና እንድንሰጥ ፈረንጆቹ የሚፈልጉት እኛ የጦጣ ልጅ የዝንጀሮ ልጅ መሆናችንን በ scientific በሆነ መንገድ በአርኪኦሎጂ ማረጋገጥ ነው። ግን ዝም ብሎ የዝንጀሮ ልጅ ነህ የጦጣ ልጅ ነህ ሰው ስለማይቀበል፣ በተለይ ኢትዮጵያዊ አምላክ ያለው ሕዝብ ዝም ብሎ ስለማይቀበል፣ ስለዚህ በሚወደው በክብር እንምጣበት አሉና ኢትዮጵያ የሰው ዘር መገኛ፣ ይህንን ታሪክ ታሪክ ነው ብላችሁ የተቀበላችሁ ያነበባችሁ ወይም የምታስተምሩ ሰዎች ካዱት። ይሄን ውሸት ነው። እክህደከ ሰይጣን በሉት። ካዱት ስላችሁ አሁን የሰው ክህደት እያስተማረ እንዳትሉ። ውሸት ይካዳል። እክህደከ ሰይጣን ይባላል። እክህደከ ሐሰት በሉት። ውሸት ነው፣ ሐሰት ነው። እኛ የአዳም ልጆች ነን። አዳም የእግዚአብሔር ልጅ ነው። እኛ የአዳም ልጆች ነን። የሉሲ ምናምን የአጥንት የጦጣ ልጅ አይደለም። እና ምንድነው ሰዎች ያደረጉት? እኛን አፍሪካውያንን ከጦጣ ከዝንጀሮ የመጣችሁት ለማለት መግቢያ መንገዱ ምንድን ነው? ኢትዮጵያ እኮ የሰው ዘር መገኛ ናቸው። ዩኒቨርሲቲዎቻችን በሙሉ በአንድ ድምፅ ዛሬ ሁሉ ይናገሩታል። በምኒልክ ዘመን የደነቆረ ሰው ዛሬ ሳይቀር ምኒልክ ሙት እያለ ይምላል ይባላል። ሰው አንዴ ከደነቆረ መመለሻ የለውም። ይህ ሐሰት ነው። አሁንም ሰዎች የዓለም ብርሃን ማን ነው? ክርስቲያኖች ማን ነው? እግዚአብሔር። እግዚአብሔር ብርሃን ነው፣ በእሱ ዘንድ ጨለማ የለም ይላል። ጌታችን ኢየሱስ ክርስቶስ አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ይላል። ከዚያ ዝቅ ሲል ደግሞ ወዳጆቹን የዓለም ብርሃን እናንተ ናችሁ፣ እናንተ የዓለም ብርሃን ናችሁ። ከማሁ ይብራ ብርሃንክሙ በቅድመ ሰብእ፣ ብርሃናችሁ በሰው ፊት ይብራ ይላል። አንዲት ሀገር ለይቶ የዓለም ብርሃን የሚል ትምህርት የለንም። ኢትዮጵያ የዓለም ብርሃን ትሆናለች። እንግዲህ ዘመኑ የስልጣኔ ዘመን ነው፣ ታውቃላችሁ። የትኛውንም ዓለም የማናውቀው ዓለም አለ። አሁን የማይታወቅ ዓለም አለ እንዴ? አሁን እግዚአብሔር ይኖረዋል። እኛ ግን አሁን ሰው የሚኖርበት ይባላል ሁሉም እናውቀዋለን። የዓለም መንግስታት ጨርሰው ፈርሰው አብቅተው እንግዲህ ኢትዮጵያ ዓለሙን ልትገዛ የሚሉ ሰዎች አሉ። እኛ ሶስታችን ተፋቅሮ መኖር አቅቶን ማለት እኮ ነው። ይህን ታዲያ የእኛን ወንድሞች ያሳቷቸው እነዚያ ኢትዮጵያ የሰው ዘር መገኛ ብለው ተንኮል ይዘው የመጡ ሰዎች ዛሬ ደግሞ ኢትዮጵያ የዓለም ብርሃን ትሆናለች፣ ኢትዮጵያ የዓለሙ ገዥ ናት፣ ዓለምን ትገዛለች ብለው አታለውታል። አዳም እንዲህ ያለ ፈተና ነው የመጣበት። አዳም የሰማይና የምድር ንጉሥ አለው። ተው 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 ፍልጣዊ ምድር ለይተህ፣ እኔ እኮ ጌታዬ ከሰማይ በታች ከምድር በላይ ያለውን ግዛ፣ ንዳ፣ ብላ፣ ጠጣ አለኝ እንጂ ከሰማይ በላይ አላለኝም። አይደለም ወግቻ። ከዛ ሔዋንን ሸወዳት። ሰላም ለኪ ሔዋን ንግሥተ ክልኤቲ ዓለማት፣ የሁለቱ ዓለማት ንግሥት ሔዋን፣ የዚህ የምድርና የሰማዩ ደህና ነሽ ሲላት ሔዋን ተታለለች። የተታለለች እኮ ለምን ሳትል ቀርታ ነው። መለኪያ መጠየቅ ነበረባት። ማስረጃ reference መጠየቅ ነበረባት። አላደረገችም። ሔዋን ተታለለች። አዳምም ሔዋንን ተከትሎ ተሳሳተ። ከዚያም በኋላ ሌላ አንድ ታሪክ አለ። ከአዳምና ከሔዋን ታሪክ ላይ ከገነት ወጥተው ስንት መከራ ገጥሟቸው ምናምን እንግዲህ እግዚአብሔር ይቅር እንዲለን ንስሐ እንግባ ብለው እጅግ በጣም ከሚቀዘቅዝ ውሃ ውስጥ ገብተው ቆመው መጸለይ ጀመሩ። ሱባኤ አዳምና ሔዋን መቆየት ያሰቡት 40 ቀን ነው። እጅግ የሚቀዛቀዝ ነው። አንድ 5 ቀን ሲቀራቸው በ35ኛው ቀን ሰይጣን እንዴ እነዚህ ሰዎች እኮ ከፈጣሪያቸው መታረቃቸው ነው፣ ጉድ ሆንኩ አለና ሄደ መልአክ መስሎ። አዳም እግዚአብሔር አምላክህ ይቅር ብሎሃል፣ ምሮሃል፣ ንስሐን ተቀብሎልሃልና ውጣ አለው። አንተ ማነህ? እስኪ አንተ ማነህ በሉ ክርስቲያኖች። እንደው ፌስቡክ ላይ የተላከው ሁሉ፣ ቴሌግራም ላይ የተጫነው ሁሉ፣ ዩቱብ ላይ ያለው ሁሉ፣ ጠጉሩን ያንጠለጠለው ሁሉ እውነት ነው እንዴ? ማነህ በሉት። አጋንንት እንኳን እንደው አጋንንት በቃ አንዳንዴ ከኛ ይሻላሉ። በዘመነ ሐዋርያት በቃ ሐዋርያት በየደረሱበት የኢየሱስ ክርስቶስ ስም እየጠሩ ሰይጣን ያወጣሉ። ከዛ በኋላ ሌሎች ሰዎች እምነት የሌላቸው የክርስቶስ ስም እየጠሩ አጋንንት ለማውጣት ሙከራ አደረጉ። አንድ ክፉ ሰይጣን ገጠማቸው እና አንድ አስቄዋ የሚባል የአይሁድ ካህን ነውና የእሱ ልጆች ሄዱና በኢየሱስ ስም ውጣ አሉት። እንዴ አለ ሰይጣን ራሱ ማለት ነው። ኢየሱስን አውቀዋለሁ፣ ጳውሎስን አውቀዋለሁ፣ ደግሞ እናንተ እነማን ናችሁ አላቸው። ሰይጣን እኮ ነው ከኛ ተሽሎ ማለት ነው። እነማን ናችሁ ይባላል። እጃችን ለጎተተን ሁሉ መከተል ተገቢ አይደለም። ውጣ አለው አዳምን። አይ እዚህ ቀደም የተሳሳትኩት የፍጡር ምክር ሰምቼ ነው። ከዚህ በኋላ ራሱ ባለቤቱ ውጣ ሲለኝ እወጣለሁ እንጂ የፍጡር ቃል ሰምቼ አልወጣም አለው። እልፍ እልፍ ብለው ነው ሱባኤ የያዙት። ልክ መቼስ ምጸላየውን ለአንስት ለባሕቲት ይሆናል። የሴቶችና የወንዶች ቦታ የተለያየ ነው አይደል? ይሄ አሁን እናንተ እናቶች በዚህ ያሉ፣ አባቶች ወንድሞች በዚህ ያላችሁ እና እንደዚያ ነው። እና ለብቻ ለብቻ ትጸልዩ ስለነበር ወደ ሔዋን ሄዱ። አይ ሔዋን ይሄ ባልሽ እኮ ሲነግሩት አይሰማም። እዚህ ቀደም አትብላ ያለውን ዕፀ በለስ በልቶ መከራ መጣ። አሁን ደግሞ ጌታ እግዚአብሔር ውጣ ብሎሃል ብሎ እምቢ አለ። ኧረ እባክሽ ንገሪው አለ ሰይጣን። ከዚያ በኋላ ሔዋን ወጣችና ግን ነው አዳም እግዚአብሔር መቼስ ጥቂት ቀንስ ቢሆን የእኛን ቁርጥ ሕሊና ነው እንጂ የእኛ መከራ ምን ያደርግለታል? ይቅር ብሎሃል ሲለን እንውጣ እንጂ ምናምን ብላ እኔ እንግዲህ እከተላለሁ ስትለው መልአኩ አትለያት ብሎ ስለነበረ ደስ ሳይለው ተከተላት። ደስ ሳይለው ከእሷ አትለይ ስለተባለ ብቻ አይ እኔ እንኳን አልመሰለኝ ካልሽ እናደርጋለሁ ብሎ ተከትሎ ሄደና ሄደው ኑ ገነት ላስገባችሁ ብሎ እኮ ነው ደግሞ እየመራ ከፊት ከፊት ሲከተሉ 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 ከገነት በር ሲደርሱ ዞር ብሎ እኔ ማን ነኝ አላቸው። ይሄ ጥያቄ እዚያው ነበር መጠየቅ የነበረበት። አንተ ማን ነህ ተብሎ በደንብ እኔ ማን ነኝ አላቸው። እንዴ መልአኩ ቅዱስ ገብርኤል ነኝ አላልከንም እንዴ ቅድም? እኛ ምን እናውቃለን አሉት። ረክ ምን ቅዱስ ገብርኤል ነኝ እኔ ቀድሞ ያሰብኳችሁ ራሴ ዲያብሎስ ነኝ እንጂ ብሎ እንደገና ያን ብርሃኑ የውሸት ነው። እስመ ለሊሁ ሰይጣን ይትሜሰል ከመ መልአከ ብርሃን፣ ለማስመሰል የብርሃን መልአክ ስለሚመስል የብርሃን መልአክ መስሎ ነበር የታያቸው። እውነተኛ ማንነቱን ገልጦ ጨለማ ለብሶ ተገለጠ፣ አስደነገጣቸው። ከዛ በኋላ ብዙ መከራ አጽንቶባቸው ሄደ እና መልአኩ ከዚህ በኋላ ደግመህ እንዳትስት ብሎ መከረው የሚል ታሪክ አለና ይሄ ሁሉ የሚያሳየን ምንድን ነው? ማነህ አንተ? ምንድነህ? ምልክትህ ምንድን ነው? ማስረጃ ምስክርህ ምንድን ነው ሳንል ስንቀር ዲያብሎስ እንዲህ ያደርገናል፣ እንዲህ ያደርገናል። ስለዚህ መጠየቅ ያስፈልጋል። ኑ ልምራችሁ፣ ኑ ላስከትላችሁ ሲል እኔ እንዲህ ያደረግኩ ሲል ማነህ ምንድነህ ብሎ መጠየቅ ያስፈልጋል። በዘመነ ካህናት ወይም በዘመነ መቃብያን ሁለት ተንኮለኛ ካህናት ተነሱ እና ካህናት ስላችሁ የዘመነ አዲስ ካህናት አይደለም፣ የአይሁድ ናቸው። የአይሁድ እና ሊቀ ካህናቱ አዛርያስ ይባላል። በጣም በጣም ደግ ካህን ነው። አላዛር የሚባል ደግ ካህን እና የእሱን ክህነት ፈልገው ስጡን አሉ። ህዝቡ እግዚአብሔር ሾመው እንዴት አድርገን፣ እግዚአብሔር ሾመውን እንዴት አድርገን ነው እንዲያውና ሩቅ አገር ሄደው ጽር ሄደው ለአንድ ጣዖት ለሚያመልክ ንጉሥ ተንኮል ነገሩት። ኢየሩሳሌም እኮ ንጉሥ የላት፣ መሪ የላት፣ ምን የላት፣ ዝም ብላ ምድረ በዳ ናት። ሂደህ ኢየሩሳሌምን ይዘህ ማርከህ የዳዊት የሰሎሞንን መንግስት አትገዛም እንዴ አሉት። ነው ብሎ ተከትሏቸው መጣ። መጡና ለህዝቡ እናንተ ክህነት ሹሙን ብንላችሁ እምቢ አላችሁ። እኛ ግን መቼስ ስራችን በጎ ነው ብለን ሄደን ያንን የጽሩን ንጉሥ ከሃዲውን ጣዖት ያመልክ የነበረውን፣ ለፀሐይ ይሰግድ የነበረውን፣ እሪያ ይሰዋ የነበረውን አሳምነን አመጣነው አሉ። አሳምነን አመጣነው ሲሉ ህዝቡ አመኗቸው። እንዴት በምን ምናምን ማለት ነበረባቸው። አመኗቸው ህዝቡ። እንግዳ ቅዱስ ዳዊት እኮ ተናግሯል። እመሰ አማን ጽድቀ ትነቡ ወርትዐ ትኴንኑ ደቂቀ እጓለ እመሕያው ይላል። ይሄ ያላችሁት እውነት ከሆነ በትክክል እናንተ እስራኤል ትገዛላችሁ ይላል ቅዱስ ዳዊት። እነሱ ሐሰት ናቸው። ህዝቡ እውነት መስሎት የጽሩ ንጉሥ ጣዖት አምላኪው አምኖ ከነሰራዊቱ መጣ ሲባል ተደሰቱ ህዝቡ ያለምንም ምስክር። እሺ ምን ይሁን በቃ ይግባና ኢየሩሳሌም የእኛን መስዋዕት ይሰዋ፣ እንግዲህ አምኖ የለ ከእኛ ጋር ይሰዋ አሏቸው። እስራኤል ትንሽ ተጠራጠሩ። አይ እንደው እስኪ ባይሆን ንጉሱ ብቻውን ይግባ አሉ። አይ አይሆንም፣ ንጉስን ያህል ነገር እንዴት ብቻውን ይገባል? ያለ አጃቢ ራሱ የተወደዱ ቀኛዝማች ግራዝማቹ ምኑ ምኑ ሲባል ተጠቅልሎ ገባ። ሲገባ ተንኮለኛ ስለሆነ ከፊት ከፊት እንደ ኦሪቱ የነጭ በግ እያስጎተተ ነው የመጣው። ለካ ከኋላ እሪያ አሳማ እያስጎተተ ነው። እሱ የሚሰዋው እሪያ ስለሆነ እዛ ገብቶ እስራኤልን ጭርስ አደረጋቸው። ቤተ መቅደስ ሁሉ አፈራርሶ የኪሩቤልን ስዕል ሁሉ ንዶ በኪሩቤል ስዕል ቦታ ምን አስቀመጠ? የፀሐይ ስዕል። በግ በሚሰዋበት ቦታ የሚሰዋበት እሪያ አሳማ። አልዓዛር የሚባለው ካህን እጅግ ብርቱ እጅግ ጠንካራ ሰማዕት ስለነበረ አንተ በጣም ስለምትጸየፍ እንካ በግ ሰዋ አለው። ለእኔ ግን ለሕዝቡ የኔን የእሪያውን መስዋዕት እንዲበሉ አሳምንልኝ አለው። እኔማ አላደርገውም፣ እግዚአብሔር አምላኬ ለጥብዓት ለቆራጥነት፣ ለሰማዕትነት፣ ለብርታት አርአያ እንደሆን ነው እንጂ ሕዝቡን አባብዬ ጣዖት እንዲያመልኩ አልሾመኝም አለው። ከዛ በኋላ ሚስቱን ገደለበት፣ ሰባት ልጆቹን ገደለበት። አገዳደሉ ራሱ በሚያስከፋ መልኩ በእሳት እሱን ራሱ ሻሽ ከላይ እስከ ታች ሻሽ ጠምጥሞ እዚያ ላይ ሰም አፍስሶ እንደ መብራት አበራው። አያችሁ፣ እነዚያ ካህናት ሳይመረምሩ ሳያጠኑ እንዴት አመነላቸው አንጥያኮስ? እውነት አንጥያኮስ ጣዖት አምላኪ ምን አይቶ አመነ? አንደኛ እነዚህ ካህናት ሹመት ፈላጊዎች ናቸው። ምን ማለት ነበረባቸው? ዝም ብለው ተቀበሏቸው። እንደዛ አድርገው አስጠፏት። አንድ ይሁዳ መቅቢዮስ የሚባል ሰው የተወሰነውን ሕዝብ እየተዋጋ እየተዋጋ ይዞት ወጣና ዘራቸው የጠፋ በዚያ ምክንያት ነው። ስለዚህ ክርስቲያኖች አንድ ነገር ሲመጣ፣ አንድ ነገር ስታዩና ሲከሰት፣ በተለይ እስካሁን ቤተክርስቲያን ካስተማረችው ውጪ በመጻሕፍት የሌለ መምህራን ያልተናገሩት አዲስ ነገር ሲመጣ ምንድን ነው ማለት አለባቸው። ከየት መጣ? ማን አመጣው? መነሻው ምስክር ማለት አለባችሁ። ያስፈልጋል። ዝም ብሎ እጅ መስጠት አይገባም። በጣም ትልቁ ችግር የኛ ሕዝብ ከየት መጣ፣ እንዴት መጣ፣ ለምን አይልም። በቃ ትንሽ ማባበያ ወይም ማህበረሰቡ የሚፈልጋቸውን ትንሽ ወሳኝ ቃላትን መራርጦ እነዛን ከሰማ በቃ አለቀ፣ መከተል ነው። ይሄ እጅግ በጣም ዋጋ ያስከፍላል። ከባድ ዋጋ ያስከፍላል። እስራኤልን ዋጋ አስከፍሏቸዋል። ከብዙ ልቅሶ ከብዙ ምህላ በኋላ ነው እንደገና ቤተ መቅደሱ ተስተካክሎ አንጥያኮስም ወጥቶ ሄዶ እንደገና ስዕለ ኪሩብ በቆመበት ስለ ፀሐይ በቆመበት ስዕለ ኪሩብ፣ መስዋዕተ እሪያ በተሰዋበት ተጠራርጎ መስዋዕተ በግ የተሰዋ ከስንት መከራ በኋላ ነው። ክርስቲያኖች ብልህ ሁኑ። ይህ እንደሚሆን በምን አውቃለሁ ማለት ያስፈልጋል። በምን አውቃለሁ ማለት ያስፈልጋል። እንዴ ዝም ብሎ ነው በር መክፈት። በሐዋርያት ዘመን እኮ ብዙዎቹ ሐዋርያትን ለመቀበል እምቢ ይሉ ነበር፣ ስህተት ይመሰላቸው። ኋላ ግን ሲያምኑ አሕዛብ እንኳ ማለት ነው ጣዖታቸውን በቀላሉ አይለቁ። ጣዖታቸው እንግዲህ የአፎምያን ታሪክ ታውቃላችሁ አይደለም? ቅድስት አፎምያ አሁን ዛሬ ግንቦት አይደለም ሰኔ 12 ቀን ቤተክርስቲያን አትቅሩ፣ ትምህርቱ ይሰጣል። ብቻ ያኔ ቤተክርስቲያን እንድትገኙ። ዲያብሎስ ባሏ ሙቶ ድሮም ከባሏ ጋር ቅዱስ ሚካኤልን ትዘክራለች። ባሏም ከሞተ በኋላ ቅዱስ ሚካኤልን እየዘከረች ስጋው ደግሞ እየተቀበለች ላለማግባት ወስና ከዚህ በኋላ እስከ ዕለተ ሞቴ በቃ ልክ እንደ ምንኩስና ነው የምኖረው ብላ ወስና፣ ዲያብሎስ ደግሞ ይሄንን ማስፈራራት ፈለገ። ከዛ ተገልጦ መጥቶ አንድ ቀን በጣም ጥሩ መነኩሴ መስሎ የገዳም መስሎ በቃ ወይ ባለብሶ መጥቶ ከቤቷ እንዴት አደርሽ ምናምን አላት። ግባ ብላ አስተናግዳ ምክር ጀመረ። እንዴት ነው የምትኖሪው? ጥሩ ነው አኗኗሬ፣ እንደዚህ እንደዚህ። አይ አንድ ነገር ይጎልሻል። ምንድን ነው? ብቻሽን መኖር የለብሽም፣ ማግባት አለብሽ አላት። እንዴ እኔ እኮ ርግብ እንኳን ባሏ ከሞተባት ሌሎች አርጋብ እንዳይቀርቧት ሰውነቷን ሰንጥቃ ምልክት አሳይታ አይቀርቧትም፣ ብቻዋን የምትኖረው። እኔ ደግሞ የሰው ልጅ ነኝ፣ ከባለቤቴ ጋር እግዚአብሔር የፈቀደውን ያህል ጊዜ ኖር። ከዚህ በኋላ ሌላ ማግባት አልፈልግም። እሱ ወደ ሄደበት እስከሚሄድ ድረስ በንጽህና ፈጣሪ የሚያገለግል ነው የምኖረው አለችው። አይ ይህ ስህተት ነው፣ ተሳስተሻል፣ አንቺ ስላላወቅሽ ነው እያለ ስብከቱን ደረደረ። አፎምያ ግን በቀላሉ የምትሸረሸር ሴት አይደለች። በትክክል ስለተረዳችው አለባበስህ መልካም ነው አለችው። አስኬማህ፣ ቆብህ፣ ቀሚስ የእኛን አባቶች ይመስላል፣ ቃልህ ግን ክፉ ነው አለችው። ሰምታችሁኛል? ቃልህ ምን አለችው? አዎ ወእምፍሬሆሙ ተአምርዎሙ ነው። ሐሰተኛ መምህር በልብሱ አይደለም የሚታወቀው፣ በቃሉ ነው። እውነተኛ መምህርም በልብሱ አይደለም የሚታወቀው፣ በቃሉ ነው። አዲስ ወይም አሮጌ በመልበስ አይደለም። ጌጠኛ ወይም የተዋረደ መልበስ አይደለም፣ በቃሉ ነው ሰው የሚታወቀው።
አስኬማከ ሰናይ ወቃልከሰ እኩይ አለችው። ንግግርህ ማነው? ልብስህ መልካም ነው፣ ግን ቃልህ ክፉ ነው፣ ከአበው የተገኘ አይደለም፣ ውጣልኝ አለችው። ያን ጊዜ ተበሳጭቶ ዲያብሎስ ራሱን ገልጦ ያን ክፉ ማንነቱን ገልጦ ቆይ የዛሬ ወር መጥቼ አጠፋሻለሁ። ሰኔ 12 ቀን ቅዱስ ሚካኤል ለጸሎት ወደ ሥላሴ መንበር ስለሚሄድ ያን ጊዜ መጥቼ አጠፋሻለሁ አላት። የቀጠሮ በራሱ ሌላ ተንኮል ያለበት ቀጠሮ ነው። ከዛ በኋላ እሷ እግዚአብሔርን እያገለገለች ቀጠለችና ሰኔ 12 ቀን ሚካኤል መስሎ መጣ። ቅዱስ ሚካኤል መስሎ ሁሉ ነገሩ በቃ ቅዱስ ሚካኤል መስሎ መጣ። ገባ። ማን አንተ? አይ ያ ክፉ ሰይጣን ዲያብሎስ የዛሬ ወር እመጣብሻለሁ ሲል ሰምቼ የመጣሁት እኔ ሚካኤል ረዳትሽ ነኝ አላት። ግን የፎከረባት ማን ነው? እሱ ራሱ እኮ ነው። አንዳንዴ የሰይጣንን ወጥመድ ማወቅ አለብን ክርስቲያኖች፣ ሰይጣንን ወጥመድ ማወቅ አለብን። የተንኮለኞችን ወጥመድ ማወቅ አለብን። የምዕራባውያንም ሴራ ማወቅ አለብን። ሁሌ ጅል እንሆናለን እድሜ ልክ። ሞኝን ሁለት ጊዜ እባብ ይነድፈዋል ይባላል። ሁለት ጊዜ፣ መጀመሪያ ሳያየው ነው፣ ሁለተኛ ደግሞ ለሰው ሲያሳይ ነው። ስንሄድ ያነቀፈን ደንጊያ እንዴት ስንመለስ ይደግመናል። ስለዚህ አፎምያ መለኪያ አላት፣ ለእያንዳንዱ ነገር መስፈሪያ አላት። አይ ግን አንተ ሚካኤልን አትመስልም፣ ምክንያቱም የያዝከው በትር መስቀል የለውም አለችው። ምን የለውም አለችው? አሁን ማን ትዝ ይለዋል? በትር በቃ ክንፉ፣ ሰይፉ፣ ምኑ ብርሃኑ ሚካኤል ነው ብሎ ማረኝ ማለት ነው እንጂ እርዳኝ ማለት ነው እንጂ አሁን ማን ትዝ ይለዋል? ይህቺ ሴት ግን ጥንቅቅ አድርጋ ሃይማኖቷን የምታውቅ ሴት ናት። የእኛ እኮ ችግሩ ሰው ሃይማኖቱን ስለማያውቅ እኮ ነው። በቃ ሆ ያለው የጮኸው ሁሉ እውነት ይመስለዋል። ሃይማኖት በመፈክር እኮ አይመጣም፣ በመማር ነው። ቁጭ ብሎ ጊዜ ሰጥቶ ጠይቆ በማወቅ ነው ሃይማኖት። ከዛ በኋላ አይ በእኛ እኮ ይሄ እኮ በዚህ በምድር ነው እንጂ በሰማይ እኮ በእኛ መላእክት ዘንድ እኮ የበትረ መስቀል እኮ የለም አላት። ነው እንዴ ብላ ወደ ማጀት ገብታ ባሏ ከመሞቱ በፊት የቅዱስ ሚካኤልን ስዕል አሰርቶላት ነበረ። እስኪ ይሄን ብላ ስታመጣ ጮኸ ዲያብሎስ፣ ለካ ጠላትና ጠላት ናቸው። እሱ ሚካኤል አይደለም፣ ሚካኤል መስሎ የመጣ ሚካኤል እውነተኛው ሲመጣ ደነገጠ። አንቅሻለሁ ሲል ቅዱስ ሚካኤል መጥቶ ከቤቷ አስወጣላት። ይኸው ክርስቲያኖች መለኪያ ያስፈልገናል፣ ሚዛን ያስፈልገናል ለሚሆነው ለሚደረገው ነገር። እኔ እዚህ ቆሜ ስለተናገርኩ አይደለም፣ ወይም ሻሽ ስላለኝ ካባ ስለብስ አይደለም። ካባም ልብስ ነው፣ መርካቶ ይገዛል፣ ጋቢውም ይገዛል፣ ሻሹም አይደለም። ቃሉ ግን አይገዛም፣ አይሸጥም። ቤተክርስቲያን የምትናገረውን ካልተናገርኩ ነው አንተ የኛ አይደለም። ቤተክርስቲያን የምትናገረውን የምናገር ከሆነ ጩኸት መስማት እንጂ በጩኸቴ ብዛት በምናምን አይደለም። ስለዚህ ከማን መማር እንዳለባችሁ ትምህርት መለየት፣ ማንን መከተል እንዳለባችሁ ማወቅ ያስፈልጋል። ሰው የተቸገረው መለኪያ የሌለው የቅዱሳንን ዜና ሕይወት ስለሚያነብ ቅዱሳንን አያውቃቸውም አብዛኛው ሰው። ስለዚህ እኔ ቅዱስ ነኝ የሚለው ሁሉ ቅዱስ ይመስለዋል። እኔ ቅዱስ ነኝ የሚለው ሁሉ የሚያታልለው እውነት ይመስለዋል። በምን አውቃለሁ አለ ዘካርያስ። ዘካርያስ እኮ ሸምግሎ እጅግ አርጅቶ ሚስቱም አርጅታ መካን ሆኖ ኖሮ ኖሮ ቤተ መቅደስ ተራው ሆኖ በመሰዊያው እየዞረ ዕጣን ሲሰዋ ሲያጥን መልአክ መጥቶ ሚስት ኤልሳቤጥ ትወልድልሃለች አለው። ቅዱስ ገብርኤል እኮ ነው። እኔ አርጅቻለሁ፣ ባለቤቴም አርጅታለች። እኔ ለመሆኑ ይህ እንደሚሆን በምን አውቃለሁ? እኔ ሽማግሌ፣ ሚስቴ ሽማግሌ፣ ይህ እንደሚሆን በምን አውቃለሁ? አረጋዊው ዘካርያስ። እኛ ግን በምን አውቃለሁ የሚል ጠፋ።
ኑ ኑ መፍትሄው በዚህ ነው፣ ግር ኑ ኑ በዚህ ነው ግር። ሰው የሚከተለው እንዴት አያውቅም። አንድ ሰው አንዴ ሲያጫውተኝ ነበር። እዚህ እናንተ አዲስ አበባ 6 ኪሎ አካባቢ ሰዎች መሮጥ ይጀምራሉ። ቁልቁል ወደ 4 ኪሎ 5 ኪሎ፣ ከዛ ሁሉም ይሮጣል። አንዱን እያየ ይሮጣል። አንድ ሰው ይሮጣል። አብሮ እዛው ነገር ተገኝተው ከቤተክርስቲያን ሲወጡ ሰዎች ቁልቁል ሁሉም ይሮጣል። አንድ ጊዜ ማት ሰው ብሎ ትንሽ ገለል እያለ ወደ ሻይ ቤት ምናምን ይገባል። የቀረው ዝም ብሎ እስከ ትምህርት ቤት ድረስ ይሮጣል። እና አንድ ሰውዬ እንዲሁ ልባቸው ሲሄድ ሩጠው ጥግ ይዘው መሆናቸው ነው ህዝቡ ሲሮጥ አይተን ነው እንጂ ምን እንደሆነ አናውቅም። ለካ 6 ኪሎ አንድ በሬ ከማሰሪያው አምልጦ ደንብሯል። በሬው ይያዝ አይያዝ ብቻ ሰው ከሮጠ መሮጥ ነው። ኧረ እንዴ ቆመን ማሰብም አለብን። ቆመን ማሰብ አለብን። የሚመጣው ዘመን ከዚህ ስለሚከፋ ትንሽ መጠንከር አለብን። መታጠቅ አለብን። እውቀት መታጠቅ አለብን። መንፈሳዊነት መታጠቅ አለብን። ማንም እንዳያስተን። ምክንያቱም የፍጻሜ ዘመኑን ነገር ጌታችን ሲናገር ቢቻላቸውስ የተመረጡትን ሳይቀር እስከ ማሳት ደርሰው ታላላቅ ድንቅ ድንቅ ታምራትን ያደርጋሉ ይላል ማቴዎስ 24። ድንቅ ድንቅ ጌታችን እኮ ነው ባንደበቱ ድንቅ ማለት ምንድን ነው? የሚያስደንቅ ታምራት ክርስትና አይደለም። አሁን ሰው አብዛኛው ሰው ፕሮቴስታንት አዳራሽ ያለው እነሱ ሲያስለፈልፉ አይቶ ነው። መለፍለፍ የሚያህል ክርስትና አለ? ትናንት ተምራችኋል አይደል? ነበራችሁ ትናንት ብዙዎቻችሁ ሃይማኖተ ራእይና ሃይማኖተ ሰይፍ ሰምታችሁ የለ? አዎ። ማስለፍለፍ የሚባል ትምህርት የለም። አጋንንትን ማውጣት አለ። በሃይማኖተ ራእይ ለደረሱ እነዛ ሁሉ አይደሉም። ይሄ የፈቀደላቸው አንድ መጣና አይ እነዚህ ነገሌ አጭበርባሪዎች ናቸው ሐሰተኞቹ ስትሉት፣ እንዴ እነሱ እኮ ጋኔን ያወጣሉ አጋንንት ያወጣሉ ይላል። ይሄ ጋኔን ማውጣት አይጠበቅብኝም። ጋኔን ማውጣት አይደለም የኔ ግዴታ፣ ደረጃ ማወቅ ነው። በጣም ከባድ ነው። በፊት በፊት በፕሮቴስታንት አካባቢ የነበረው ነገር ወደኛ ቤት መጥቶ በአጥማቂ ስም፣ በባህታዊ ስም፣ በመናኝ ስም እጅግ በጣም አብዛኛው ማህበረሰብ ቤተክርስቲያን አትሄድ፣ እነዚህ ቄሶቹ ሐሰተኞች ናቸው ምናምን ተብሎ ቤቱ ሆኖ 24 ሰዓት ላይ እነዛ ሰዎች ነው የሚከታተለው። እኔ ላይ የሚጸልይ መነኩሴ አይቻለሁ። ሰምታችሁ ካሜራ ተደቅኖለት ተንበርክኮ የሚጸልይ ግልጽ ነው። ይሄ ካሜራ ምንድን ነው? መልአክ ነው? ጸሎት የሚያሳርግ ነው? መልአከ ገልጽ ነው። ጸሎት እንዴት ነው የታዘዘው? በግልጽ ነው በህቡዕ? የግል ጸሎት የታዘዘው በግልጽ ነው በህቡዕ? የግል ጸሎት እንዴት ነው? ማቴዎስ ምዕራፍ 6 አንብቡ እንጂ። ወአንተሰ ሶበ ትጼልይ ባእ ቤተከ ወዕጹ ኆኅተከ ወጸልይ ለአቡከ በኅቡእ አቡከ ዘይሬእየከ በኅቡእ የዐስየከ ክሱተ። አንተ ልትጸልይ ስትል ወይም ልትጸልዩ ስትሉ ወደ ቤታችሁ ግቡ፣ ደጃችሁን ዝጉ፣ በኅቡእ ጸልዩ። በኅቡእ ስትጸልዩ በግልጽ የሚያይ የሰማይ አባታችሁ ዋጋችሁን በኋላ በግልጽ ይከፍላችኋል። ሰዎቹ ዊጋቸውን ቀጥለው ካሜራቸውን ደቅነው ጸሎት ይጸልያሉ። ህዝቤ ደግሞ ቤተክርስቲያን ቄሶች ሰው አያስለፈልፉ፣ ሰይጣን አያስለፈልፉ፣ እነሱ ናቸው ቤቱ ቁጭ ብሎ አልጋው ላይ ተኝቶ እነዛን ይመለከታል። ልብ አድርጉ። እኒህ ሰዎች ትክክለኞች መሆን አለመሆናቸውን በምን እናውቃለን ብላችሁ ጠይቋ። በምን እናውቃለን? በጠቀስኩት ወንጌል በህቡዕ ጸልይ ተባለ እንጂ ካሜራ ከፊት ደቅነህ live እያስተላለፍክ ጸልይ ስገድ አልተባለም። ሰው ይሄ አይደለም ማለት ነው። በግልጽ ቋንቋ ገባችሁ? መለኪያ ማለት ይሄ ነው። ወንጌል፣ የቅዱሳን ሕይወት፣ የተማርነው ትምህርት መለኪያ ነው። መለኪያ ነው። ሚዛን የሌለው ሰው ሁሉ እውነት ይመስለዋል፣ ሁሉ ትክክል ይመስለዋል። በሚዛን ሲገባ ነው እኮ የሚያንሰውና የሚበልጠው የሚለየው። ሚዛን ይኑራችሁ ክርስቲያኖች። በዚህ መንገድ የገጠር ሰው አይሸወድም። እንደው አንዳንድ ሰዎች ልጅ ታመምባቸው ምናምን ጸበል ይዘው ድንገት ካልሆነ በስተቀር አይታለልም። ይሄ ከተሜው ግን ፌስቡክ ላይ አይቶ ቴሌግራም ላይ አይቶ የሚሸወድ ነው። በምን እናውቃለን ይህ ነገር ትክክል መሆን አለመሆኑ ማለት ያስፈልጋል። እውነተኞቹን ባህታውያን ሐሰተኞቹን ባህታውያን በምን እናውቃለን? የቅዱሳንን የእውነተኞቹን ታሪክ ማንበብ ሚዛን ይሆነናል። እኔ መልአክ ነኝ ብሎ ቢመጣ እንኳን መቀበል ተገቢ አይደለም። ማን አንተ መልአክ የሚገለጽልህ መጀመሪያ ማለት ያስፈልጋል። ዘካርያስ እኮ የመጣለት መልአክ ነው። በምን አውቃለሁ? መልአክ ስለሆነ በቃ ዝም ብዬ ልቀበል አላለም እኮ። በምን አውቃለሁ? ቅዱስ ጳውሎስ እኛ ካስተማርነው የተለየ የወጣ ትምህርት የሚያስተምር ከሆነ ሰው አይደለም ከሰማይ የወረደ መልአክ እንኳ ቢሆን እንዳትቀበሉ ውጉዝ ነው አለ። መለኪያው ምንድን ነው? ትምህርቱ እኛ ካስተማርነው ምን ያለ የተለየ መለኪያ ነው ይሄ። ስለዚህ አባቶቻችሁ ደግሞ አብዛኛው ሰው ችግሩ ይሄ ነው። አሁን እዚህ ጋር የደብሩ ካህናት እነማን ናቸው ባላውቅም ስለ ብዙ ሙዚቀኛ፣ ስለ ብዙ ስፖርተኛ፣ ስለ ብዙ ታዋቂ፣ ስለ ህንድ actor ምናምን ብዙ ይዘረዝራል። እዚህ ያሉትን ሊቃውንት ማወቅ አያውቅም። አብዛኛው ሰው አባቶቹን አያውቅም። አባቱን የማያውቅ ልጅ ሁሉ አባት ይመስለዋል፣ እንዳገኘ ይነዳዋል። የቆቅ አውራ ጠዋት ወጥቶ ይጮሃል አሉ አባቶቻችን። እና እዛ አካባቢ ያሉ የሌላ ቆቅ ልጆች አባታቸው መስሏቸው ይመጡና ቀረብ ይሉታል። አቅፏቸው ይቆያል። በኋላ ፀሐይ ዝናቡ ሲያቆምና ፀሐይ ሲወጣ ሲያዩት አባታቸው ይከተላሉ። እኛ መቼ ነው ካቀፉን ሰዎች ምን ትተን የምንመጣው? ወደ እውነተኛዋ እናታችን ወደ ቤተ ክርስቲያን መቼ ነው የምንመጣው? እንደው ያገኘ ሚነዳል የመጣው ሁሉ theory መሞከሪያ፣ የእኛ ጭንቅላት የማንም ቆሻሻ መድፊያ፣ የቃለ እግዚአብሔር ሳጥን ነው አይምሯችን። ክርስቲያኖች፣ የበጎ ነገር ሳጥን ነው አይምሯችን፣ የተሰራው ለዚያ ነው። ስለዚህ ሌላ ከበጎ ነገር ሁሉ የወጣ ሲመጣ ይሄ ነገር እውነት መሆኑን በምን አውቃለሁ በሉ። ከከበዳችሁ ኑ፣ ይኸው አባቶቻችሁ አሉ። ይሄ ነገር እንዴት ነው? ግን የለም እኮ ስደቧቸው ስደቧቸው መሰሉ። አስታውሳለሁ በ94 95 አካባቢ አንድ revolution ነበረ። ይሄ አጥማቂነት የተጀመረበት ዘመን ነበረ እና በየቦታው እኔ ትዝ ይለኛል መስቀል እያከበር ጥምቀት እያከበር ታቦት ወደሱ ወደዚህ ይላል። ታቦትን እኮ ነው። እና ብዙ ሰው የታ አባታቸው እነዚህ ቄሶች እያለ እዚያ ይቆማል ይለው። ከዛ አባቶች እንዴ ኑ እንጂ ታቦታችሁን አክብሩ ሲባል ወግዱ ውሸታሞች ይላል። ይሄኛው እውነተኛ መሆኑን በምን እናውቃለን? ትሉም እንዴ? እንዲህ ከሆነ በጣም እንታለላለን፣ በጣም እንሸወዳለን፣ እንጠፋለን። ምዕራባውያን ስንት ጊዜ አታለሉን፣ ስንት ጊዜ ሸወዱን። ለአፍሪካ የሚያስቡ፣ ለኢትዮጵያ የሚጨነቁ፣ ቤተክርስቲያንን የሚደግፉ እየመሰሉ እየመጡ ስንት ጊዜ። አሁንም ሰው ግን ተስፋ ያደርጋል፣ አያውቅም። ሴራ መለየት አለብን ክርስቲያኖች። የእነሱ ተላኪዎች ስንት ጊዜ ሸወዱ። በየቀኑማ ስንታለል አንኖርም። ስለዚህ ሚዛን ያዙ ለማለት ነው። የዛሬ ማስተላለፍ የፈለኩት ሚዛን ይኑራችሁ። ስለ ቅዱሳን ሲመጣ ሚዛን ይኑራችሁ። ቅዱሳን እነማን ናቸው? ከሰይጣን አፍ መቼም በእርግጠኝነት አትሰሙም እናንተ። ሰይጣን ተናገር ሰይጣን ተብሎ ስለ እኔ ቆሜ እዚህ ስለ ሰይጣን ባስመሰክር እኔን ማለት ያለባችሁ okay፣ ይሄኛው ሰይጣን ከመሰከረለት ይሄ ሰውዬ ዋና ሰይጣን ነው ማለት ነው ብላችሁ ማሰብ ያለባችሁ። አንተ ቅዱስ ነህ፣ አንተ ደግ ነህ፣ አንተ እግዚአብሔር የመረጠህ ይለኝ ይችላል ሰይጣን ማለት። እኔ ግን ቁሜ በሰይጣን ቅድስና ካስመሰከርኩ አለቃው ነኝ ማለት ነው እሱ። እንደዚህ አይነት ሰዎች አሉ።
ራሳቸውን በይፋ የሚያስተዋውቁ እኔ የበረሃው መናኝ በጣም ይገርመኛል። አንድ ቅዱስ እኛ እንዲህ ያለ ቅዱስ የለንም። እኔ የበረሃው መናኝ ብሎ የፎከረ ይኸው ስንት ሺህ ዘመን በርካታ ገዳማት በዓለም አቀፍ ደረጃ በርካታ ቅዱሳን መነኮሳት በርካታ ከዋክብት አለፉ። እንደዛ የፎከረ የለንም። ብታምኑ ባታምኑ አንብቡ የቅዱሳንን ገድል። አባ አጋቶን ማለት አንደበቱ አንድ ቀን አንድ ነገር አንደበቱ አሳተው ማለት የሆነ ሰው ሲሄድ አልፎ ሲሄድ እሱ ወደዚህ ሲመጣ ሌሎች ሰዎች መጡና አንተ ሰው አሁን ወደፊት አንድ ሰው አልሄደም አሉት። ሂዷል አላሉ ሂዷል አላቸው። ሲደርስ ገለውት። ወይ ይሄ አንደበቴ ነው ይሄን ሰው ያስገደለው። ከዚህ በኋላ በአንደበቴ ክፉም በጎም አልናገርበትም፣ እግዚአብሔር አመሰግንበታለሁ። ድንጋይ ጎረሰ አጋቶን። እድሜ ልኩን ድንጋይ ጎርሶ ነው የኖረው። አፉን አሽጎ ማለት ነው። ሊሞት ተቃርቦ አርጅቶ ደቀ መዛሙርቱ ከበውት እንባው ኩልል ኩልል ይላል። አባ አጋቶን እንባው ይፈሳል። እንዴ አባታችን አንተማ ይሄን ያህል ዘመን በተጋድሎ ኑረህ ከብዙ ነገር ተከልክለህ ኑረህ ወደ ደስታው ዓለም እየሄድክ አንተማ ደስ እያለህ መሄድ ነበር እንጂ እንደው አንተም ሞት ትፈራለህ፣ አንተም ታለቅሳለህ። አይ ልጆች እኔ እንደው የመሰለኝ ሰራሁ እንጂ በፈጣሪ ዘንድ በጎ ሆኖ እንደተመዘገበልኝ ምን አውቃለሁ? ማን ነው የተናገረው? ማን ነው? አባ አጋቶን። እንዲህ እኮ ናቸው አባቶቻችን። እኔ ምን ሰርቼ እኔ በረሃው መናኝ። የሚገርመው ደግሞ እኮ አጃቢው ነው። ለማለት የፈለኩት ቤተክርስቲያናችሁን እውነተኛ አባቶቻችሁን ትታችሁ ሐሳውያንን እያጀባችሁ የገሃነመ እሳት እራት እንዳትሆኑ ማን ይነግራችኋል? እኛ በግልጽ ካልነገርናችሁ። አንዳንዶቹ ቴሌቪዥን ተከራይተው ጥንቆላ እንደ ጥንቆላ እንዲህ ይሆናል ብዬ ነበር፣ እንዲህ ሆነ ደግሞ እንዲህ ይሆናል። እኛ ወንጌል ማስተማሪያ ሚዲያ አለን። ቤተክርስቲያን ሁለት ሚዲያ ብቻ ነው ያላት፣ ታውቃላችሁ አይደል? ሁለት ሚዲያ፣ ሁለት አይ ፕሮቴስታንቱ ከ20 30 በላይ ሚዲያ ነው ያለው፣ ስም ነው ከዛ በላይ ያለው አተን ሰዎቹ ገዝተው ጠነቁሉበታል። የኛ ግን ባህታዊ የሚባሉ ሰዎች ማለት ነው እዚሁ የእናንተ ሀገር ላይ ሚዛን ይኑራችሁ። እስኪ ትንሽ የቅዱሳን ገድል አንብቡ እየገዛ። አሁን ዛሬ ዘመኑ ጥሩ ነው። የብዙ ቅዱሳን ገድል ታትሞ በአማርኛ በግዕዝ ተቀምጧል። አንብቡ፣ ስንክሳር አንብቡ። እኔ እዚህ መድረክ ይሄን ነገር ደግሜዋለሁ። ስንክሳር አንብቡ። ያን ጊዜ ሚዛን ይኖራችኋል። ያን ጊዜ መለኪያ ይኖራችሁና አይ በዚህ ሚዛን ይሄኛው ስህተት ነው፣ ይሄኛው እውነት ነው ትላላችሁ። የፍጻሜ ዘመን ትልቁ ምልክት ሐሰተኞች ይበዛሉ ነው። ጌታችን በጣም ይገርማል። ሐዋርያት የጠየቁት ምንት ተአምሪሁ ለምጽአትከ ወለህልቀተ ዓለም፣ የዓለም መጨረሻና የአንተ የምጽአት ምልክት ምንድን ነው ሲሉት ይሄ ነው ይሄ ነው አላለም። ዑቁ ኢያስቱክሙ፣ እንዳያስቷችሁ ተጠንቀቁ። ጥያቄውን ሰምታችኋል አይደል? የምጽአትና የዘመኑ መጨረሻ ምልክቱ ምንድን ነው ሲሉት ምን አላቸው? እንዳያስቷችሁ። አያችሁ፣ የመጨረሻው ዘመን ምልክት አሳቾች የሚበዙበት፣ በባህታዊ ስም፣ በነቢይ ስም፣ በአስተማሪ ስም የሚያታልሉ ይበዛሉ። አትታለል። ምን አዲስ ነገር ለማግኘት ነው የምንታለለው? ቤተ ክርስቲያን ምን አጉድላብናለች? ምን የጎደለ ነገር አለ? እኛ አቃተን እንጂ ምን ከምግባሩ ነው፣ ከሃይማኖቱ ነው፣ ከቀኖናው ነው፣ ከዶግማው ነው፣ ከስርዓቱ ነው? ምን ጎደለ እዚህ ቤት? ምንም። ሰው ግን መስራት ሲያቅተው ሌላ ደግሞ በአቋራጭ ሊጸድቅ ይሞክራል። በአቋራጭ ጽድቅ የለም። በአቋራጭ አታሎ ጽድቅ የለም። ስለዚህ ኑ በዚህ በአቋራጭ ጽድቅ አለ፣ ኑ በዚያ የሚላችሁ ካለ ይሄ ሰውዬ ትክክለኛ መሆኑን በምን አውቃለሁ በሉ። በምን አውቃለሁ? እስካሁን ያታለሏችሁ የፌስቡክ ሐዋርያት፣ የቴሌግራም እና የዩቲዩብ ሐዋርያት ካሉ እኒህ ሰዎች እውነተኛ መሆናቸውን በምን እናውቃለን በሉ። አንድ ነገር ልጠቁማችሁ። ምንም አይነት ቃለ እግዚአብሔር በዩቲዩብ፣ በቴሌግራም፣ በፌስቡክ አትማሩ ማለት አይደለም። Officially የሚያስተምሩ ወንድሞች አባቶች አሉ። ማን እንደሆኑ ተናግረው እኔ ነቢይ ነኝ፣ እኔ ቅዱስ ነኝ፣ እኔ እመቤቴ ገልጻልኝ በአብይ ጾም ረጅ ብላኛለች ምናምን ከሚሉት ውጭ የተማሩትን የሚያስተምሩ አሉ። እነሱን ስሙ። ነገር ግን እኔ ከሰው የማይገናኝ የበረሃ መናኝ ተብሎ ግን በቪዲዮ የሚያስተምር የለንም። ከሰው አይገናኝማ፣ መናኝ ነው። ካሜራው ተገኝቶ ስቱዲዮ ሴት መጥቶ ኢንተርኔት ሴት መጥቶ ኮምፒውተሩ ወይም ስልኩ እስከየት መጥቶ አትሉም እንዴ እናንተስ ቤት ነው። ይሄን ተውትና ሲጀመር የበቁ ሰዎች ከማይፈልጉት ነገር አንዱና የመጀመሪያው እግዚአብሔር የገለጸላቸውን ለማንም አያወሩም። ትናንት እኮ ተነግሮናል። እያንዳንዱ የተገለጸለት ቅዱስ ለኛ መጥቶ እንዴ ተገልጾልኝ አይልም። ከነገረ እንኳ እንደሱ ላለው ሌላ ቅዱስ ምስጢር መሸከም ለሚችለው ነው እንጂ ይሄ ተገልጾልኝ በዚህ ሊሆን እንዲያ ሊሆን የሚል የለም የለም። ክርስቲያኖች ሌላ አዲስ ነገር ፋሽን ምናምን አትፈልጉ። በቃ ለመጽደቅ ይሄ ቤት በቂ ነው። ገንዘባችሁንም እውቀታችሁንም ጉልበታችሁንም ከአባቶቻችሁ ጋር ሰውታችሁ እዚሁ ተቀብራችሁ መንግሥተ ትገባላችሁ ካወቃችሁበት። ለትሩፋት ካስፈለገ እዚሁ ሞልቷል የሚሰራ እኮ ያው ህንፃ ጀምራችኋል አይደል? በቃ ገንዘብህን እዚያው ትሰራ ትጸድቅበታለህ። አለቀ። ነዳያንም አሉ ትጸድቅበታለህ። ጸሎት ጸልየው አለ። ካህናት ንስሐ መግባት ከፈለግ አሉ። ሥጋ ወደሙ ከፈለግ አሉ። ምን ጎደለ? ክርስቲያኖች ገዳም እንደው ገዳማት ለመጎብኘት መልካም ነው። ስትሄዱ ግን ስርዓት ያለው ገዳም፣ ስርዓተ ገዳም ያለበት ማለት ነው። በቃ የታወቀ ስርዓተ ገዳም ያለበት፣ አጭበርባሪ የሌለበት። አንዳንድ ቦታ በገዳም ስም የግለሰቦች የሚያጭበረብሩ ሰዎች ስለሚኖሩ በቃ ስርዓተ ገዳም ካለ እኔ አንድ ገዳም ሄጄ በጣም ይገርማል የነገሩኝ የእንግዳ ማረፊያ አለ። አንድም መነኩሴ ከእንግዳ ጋር አይገናኝም። አንድም እንግዳ ከመናኝ ቤት አይገባም። እና በምኔቱ ለምንድነው እንዲያደርጋችሁ አልኳቸው። እንዴ የከተማ ሰዎች እየመጡ መናኞቹ የኛ እንዲህ አይነት ስልካቸውን እያሳዩ ኮምፒውተራቸውን እያሳዩ ጥሩ ጥሩ ምግብ እያበሉ በጣም ጎዱብን መነኮሳቱን። እና ከዚህ በኋላ በተለይ ደግሞ ዘመድን እየመጣ እያደረ የዘመድ ፍቅር ለመናኝ ክፉ ነው። እንደገና ዘመድ መናፍቅ ይጀምራሉና ወስነን አሉ። እንግዳ እንግዳ ቤት አለው የተቀመጠውን ያህል ቀን እየሰነበተ ይቀመጣል። መናኝ ከመናኝ ቤት እንግዳ አይገባም። እንዲህ ያለ ገዳማት ሂዱ፣ ኑ፣ አብራችሁ እየቆፈራችሁ እያረሳችሁ የሚሰሩትን እየሰራችሁ ሰምታችሁ መምጣት ትችላላችሁ። ነገር ግን በግል ወደሚያጭበረብሩ ሰዎች እየሄዳችሁ እንዲህ ይገለጽልኛል፣ እንዲህ አድርገሽ፣ ይሄን ፈተሽ፣ ይሄን አግብተሽ፣ በዚህ ወጥተህ በዚያ ወጥተህ የጥንቆላ ስራ የሚሰሩ ሰዎች ግን እውነተኞች አይደሉም። ይሄ ሰውዬ እውነተኛ መሆኑን በምን አውቃለሁ አትልም እንዴ? ይበቃል። ግልጽ ነው ሀሳቤ ግን ገብቷችኋል? ከገባችሁ ተግባራዊ ለማድረግ ሞክሩ። ግልጽ ነው። የጎደለ ነገር የለም። እዚህ ቤት ሁሉ አለ። ድጓ መምህራን አሉ፣ ቅኔ መምህራን አሉ፣ መጽሐፍ መምህራን አሉ፣ የቅዳሴ መምህራን አሉ፣ የአቋቋም መምህራን አሉ። ልጆቻችሁን እንኳ ማስተማር ብትፈልጉ የሁሉም ሊቃውንት እዚህ አሉ። ቀሳውስቱ አሉ፣ መነኮሳቱ አሉ፣ ሁሉም እዚህ ቤት አለ። ስለዚህ እናንተ ሁሉም ስላለ የተሟላ ክርስቲያን መሆን ብቻ ነው የሚጠበቅባችሁ። ንስሐ በመግባት ሥጋ ወደሙ በመቀበል ሁልጊዜ መንፈሳዊ አገልግሎቱንና ትምህርቱን። ትምህርት ምግብ ነው። በነገራችን ላይ ትምህርት information አይደለም። Information የሆነ እንደሆነ በቃ ሰምቼዋለሁ ትላለህ። ዜና አይደለም እዚህ የምናገረው የነፍስ ምግብ ነው። በቃ ዛሬ ከሰማው በቃኝ አይባልም። እቤቱ አትጥፉ። ሌላውን ተው ግድ የለም። እቤቱ አትጥፉ። እዚህ ቤተ መቅደሱ አትጥፉ። ሞት እንኳ ከመጣ እዚህ ያገኛችሁ። ያ ነው እንጂ ወዲህም ወዲያም ኑ የሚል ጌታችን ኢየሱስ ክርስቶስ ኑ ወደዚህ ክርስቶስ በአዳራሽ አለ፣ በምኩራብ አለ፣ በበረሃ አለ ቢሏችሁ እንዳትከተሉ ካለም በኋላ አሁን ኑ ያለን ሁሉ የሚወስደን ለምንድን ነው? ዘካርያስ ትልቅ አብነት ሐዋርያ ካህን ይህ እንደሚሆን በምን አውቃለሁ አለ። ይህንማ የምታውቀው ልጁ ተጸንሶ እስከሚወለድ ድረስ አንደበትህ ይዘጋል፣ ወይም ይህ እስከሚሆን ድረስ ትስእን ነቢበ አለው። ወዲያውኑ ሲወጣ መናገር ተሳነው።
ህዝቡ እንዲህ እንደናንተ ከበው እሱ ረጅም ሰዓት ቆየ። የቅዱስ ገብርኤል ጋር እየተከራከረ ቤተ መቅደስ ረጅም ሰዓት በምን አውቃለሁ እያለ በኋላ ሲወጣ ምንም አይልም። አባታችን ቆየህ እኮ ዝም፣ ምን ሆነህ ነው? ዝም፣ ምንም አይልም። መልአኩ ይህ እስኪሆን መናገር አትችልም፣ ምልክቱ ይሄ ነው አለ። ከዛ በኋላ ዮሐንስ ተጸንሶ እስከሚወለድ ድረስ 9 ወር ያህል ዲዳ ሆኖ ዮሐንስ ተወልዶ ስም እናውጣለት ማን ይባል ምናምን ሲሉ እስኪ መጽሐፍ ስጡት። አባቱ አይናገርም ማለት ብዕር ሰጡት፣ ጻፍ ስሙን ጻፍ ተብሎ ማለት ነው። ብዕር ብራናው ላይ ዮሐንስ ይሰመይ ስሙ ሲል በአንደበቱ ዮሐንስ ይባላል። ዮሐንስ ሲወለድ የአባቱን አፍ ሲጸነስ ዘግቶ ሲወለድ የከፈተ ነው። ምልክቱ የነበረ ዮሐንስ ተወለደ። ስለዚህ እኛም ክርስቲያኖች በዝባዡ አታላዩና አጭበርባሪው የበዛበት እጅግ በጣም አደገኛ ዘመን ላይ ስለሆነ የምንገኘው አዲስ ነገር ከቤተክርስቲያን ያልነበረ አበው ያላስተማሩት ወጣ ያለ ነገር ሲመጣ ይህ እውነት መሆኑን በምን አውቃለሁ ማለት ነው። ይሄ ተንኮል አይደለም፣ ወይም ደግሞ በእያንዳንዱን ነገር በጥርጣሬ ማየትና እንደ negative thinker ላደርጋችሁ አይደለም። እንዳንሸወድ እንዳንታለልና ከቤቱ እንዳንወጣ ነው። እግዚአብሔር አምላካችን ሐሰተኞቹን ከእውነተኞቹ ለይተን የእውነተኞቹ ወገን ሆነን ከሐሰተኞቹ ተጠብቀን እውነተኞቹን መስለን የእውነተኞቹን ምግባር ሰርተን እውነተኞቹ አባቶቻችን እናቶቻችን የወረሷትን ርስት እንድንወርስ አምላካችን ይፍቀድልን። ይቆየን።